ዜማ ወጥበብ፣ ዜማ ወጥበብ።
ጌታዬና ዳኜ ኢየሱስ ክርስቶስ፣ እባክህን ጌታ፣ ለሕዝባችን ባለህ ፍቅር ለልጄ ምሕረት አድርግ፣ ደካማ ጎኗን ደግፍ። አቤቱ አለማመኗን እርዳት። ጌታዬ፣ ለእኔም አፎቼን በከበሩ ቃልህ የተሞሉ አድርጋቸው። እናም ልመራት እችላለሁ። አምላኬ፣ ኃጢአተኛና ደካማ እንደሆንኩ አንተ ታውቃለህ። ከመናገሬ በፊት እርዳኝ። እባክህ ጌታ እርዳት፣ እኔንም እርዳኝ። አንተ የደካሞች ረዳት ነህና። አምላኬ እርዳኝ። አሜን።
እሺ፣ የእናታችን ኢሪን ለመተርጎም ያነሳሳኝ መጀመሪያ በዚህ አጋጣሚ በጣም ማመስገን የምፈልገው እህታችን አዜብ ወርቁን ቅዱሳን አንስት ዘተዋሕዶ ቁጥር 1ን መጽሐፍ ጽፋ ነበረ። ስለ አጠቃላይ በቅድስት ቤተክርስቲያን የ church history ላይ ስንሄድ ቅዱሳን አንስት ለቅድስት ቤተክርስቲያን ያደረጉትን አስተዋጽኦ ምን እንደሚመስል በጣም በሰፊው በክፍል 1 የተገለጸበት፣ ያንን መነሻ አድርጎ ደግሞ የእናታችን የቅድስት ኢሪንም አንዷ ቅድስት እናት እንደመሆኗ መጠን ከውልደቷ አንስቶ እስከ መጨረሻ ሕይወቷ ድረስ ያለውን የተቀደሰ አኗኗሯን፣ ምን አይነት መሰናክሎችን እንዳለፈች፣ እንዴት እንዳለፈቻቸው በስፋት የሚገልጽ ነበረ። ትልቁ በእኔ ላይ ተጽዕኖ ፈጥሮ ያነበብኩት የእሷ መጽሐፍ ነበረ እና ያ መጽሐፍ ደግሞ እኔ ላይ ትልቅ ተጽዕኖ ነበረው። አንዳንዴ ቀንም ማታም አስሬ የነበረ ኢሪን ኢሪን የምለው የነበረው እና አንዳንድ ሰዎች እንዲያውም ዙሪያዬ በቃ በእሷ ነው የሚያውቁኝ ራሱ ማለት ነው። እና በጣም ህይወቷ ይመስጠኝ ነበረ። እና አንድ ቀን ምንድነው የሆነው፣ ብዙ ጊዜ ዩቲዩብ ውስጥ እየገባሁኝ ከአሁን በፊት የተሰሩ የትርጉም ስራዎች፣ መንፈሳዊ የትርጉም ስራዎች አሉና እነዚያን መንፈሳዊ ስራዎችን በጣም እየተከታተልኩ የማየት ነገር አለና እኔም እንደዚሁ ዩቲዩብ ውስጥ ገብቼ እስቲ መንፈሳዊ ፊልም ልመልከት ብዬ ስገባ የእሷን እንደ ፊልም ተቀምጦ አገኘሁኝና እንዴ እህቴ እንግዲህ ጽሁፉን አግኝታ አዜብ በዚህ መልኩ ተርጉመዋለች፣ እኔ ደግሞ ይሄንንስ ፊልም ለምን አልተረጉመውም? በዛ ላይም በጣም በቃ ህይወቷም ለሌላም ሰው ቢገለጥ በጣም ውስጤም ስለሚፈልግ እንግዲህ የሚያነበውን በሚያነብ መልኩ ህይወቷን ያገኘዋል። በፊልም መልኩ ደግሞ ማንበብ ያላደረሰው ሰው ደግሞ በፊልም መልኩ ደግሞ ቢያይ በጣም ህይወቷ ጠቃሚ ስለሆነ እንደ ግለሰብም በጣም ጥቅምም ስላለው መንፈሳዊ ህይወታችን ላይ ይህን ነገር መስራት አለብኝ ብዬ ተነሳስቼ ያው ፊልሙን መተርጎም ጀመርኩ። ያው እግዚአብሔር ፈቅዶም ለዚህ ደረሰ ማለት ነው። በቀጥተኛ ትርጉም ነው። የትርጉሙ ጊዜ ያን ያክል ብዙም አላስቸገረኝም። አንደኛ ያው አብዛኛው ነገራችንም አኃት ቤተክርስቲያናት እንደመሆናችን የምንኩስናውም ህይወት ነው የእሷ አብዛኛው የሚገልጸው። የኛም የገድላትን ስናነብ የምናገኛቸው የአባቶቻችን የእናቶቻችን የቅድስና ህይወትን ቀጥታ እዛ ላይ የእሷም ህይወት ላይ እናገኘዋለን እና ያን ያክል የትርጉሙ ላይ ራሱ ብዙ የተራራቀ ነገር አላገኘውም። ብዙም በትርጉሙ ጊዜ የሚያስቸግረኝ ነገር የለምና ቀጥተኛ ትርጉም ነው የነበረው ስራው። እናታችን ቅድስት ኢሪን ገና ከመወለዷ በፊት በቅዱሳን ስለ እሷ በእግዚአብሔር ፊት መመረጥ የተመሰከረላት እናት ናት። ቀድሞ ነበረ በእናቷ ማህፀን ውስጥ ሳለች የተለያዩ ቅዱሳን እየመጡ ለወላጆቻቸው በጣም ይነግሯቸው ነበረ። የምትወልዳት ልጅ የመጀመሪያም ልጅ ነበረች ለቤተሰቡ ማለት ነው። ከሷ በኋላም ሌሎች ልጆች አሉና የምትወልዷት ልጅ ለአገልግሎት የተመረጠች ናት፣ እግዚአብሔር የመረጣት ናት፣ እንዲያውም ያው የኛ ናት ያሉ ቅዱሳን ብዙ ጊዜ ያበስሯቸው ነበረ። የሚያስደንቀው ደግሞ የአባትና የእናቷ ሕይወትም በጣም የሚያስገርም ነገር ነው። ገድላት ላይ እንደምናያቸው አይነት ቅዱሳን ናቸው ሁለቱም የኢሪን አባትና እናትና በቅድስናም የታወቁ ናቸው። ጊዜ ረፍታቸው ሲደርስ ራሱ ቅዱሳን እየመጡ ነው የሚነግሯቸው። የእናትየዋ የቅድስና ሕይወት በጣም የሚያስደንቅ ነው። የግዑዛንን ቅዳሴ እስከ መስማት ደረጃ የደረሰች እናት ነው ያለቻት እና በቀን 7 ጊዜ የምትጸልይ እናት ያለቻት እናትና በሰፊው ደግሞ ያው መጽሐፉም ላይ ፊልሙ ላይ ሲታይ በተለይ መጽሐፉ ላይ ደግሞ ብዙ ነገር ያገኛሉ ብዬ አስባለሁ ተመልካቾች። እና የቤተሰብም ሕይወት በቅድስና የተሞላ ነው። የእሷም ደግሞ ቀድሞ በጽንሰት ጀምሮም የመመረጧ ነገር የተነገረ ነው። ከዚያም በኋላ ያው የምንኩስና ሕይወት ላይ ቤተሰቦቿ ላይ እንዴት እንዳደገች፣ ከዚያ ምንኩስና ሕይወት ላይ ደግሞ ስትጠራ እንዴት ቅዱስ መርቆሪዎስ ከእግዚአብሔር ታዞ እዚያ እሷ የምታገለግልበት ቦታ ላይ አስጎብኝቷት ምን ይህን ቤት ነው የምታገለጊው፣ እግዚአብሔር እየመራሽ በእግዚአብሔር ጥበብ በእግዚአብሔር ረዳትነት ይህንን ቤቴን ታቀኛለሽ ተብላ ተመርጣ እዛ ከገባች በኋላ መንኩሳ ከዚያም በኋላ መምኔት ሆና የተመረጠችበት መንገድ የራሱ ፈቃድ እግዚአብሔር ያለበት ነው። ከአባቶቻችን ከፓትርያርኮቹ ጳጳሳት ጋር የነበራት ግንኙነት በጣም የሚያስደንቅ ነገር ነው። በእነሱ ምሪት ከእነሱ ጋር በመግባባት ነበር አገልግሎቱን። በዚያ መሀል ውስጥ ደግሞ በምታደርጋቸው የቅድስና ሕይወት ተጋድሎች፣ የጠላት ፈተናዎች በጣም ብዙ ነበሩ። እነሱን እንዴት እንዳለፈቻቸው ምክሮቿም አሉ፣ በጣም የሚያስተምሩ ምክሮቿም አሉ። ትዕግስቷ፣ መከራዋ ያለፈችው ይሄ በምንኩስና ሕይወትም በግሏ የተፈተነችበት አለ። እንደገና ደግሞ እንደ አገልግሎት ዘርፍ ደግሞ እንደ አገልጋይ ደግሞ ምን ምን እንደሚገጥም ራሱ ትነግራለች። እሷ ራሱ ትመከራቸዋለች ምን እንዳጋጠማት ማለት ነው። እና እነዛን ፈተናዎች እንዴት እንዳለፈቻቸው የሚያስተምር ትምህርት ያለበት ሕይወት ነውና
በዋነኝነት ፊልሙ የቅድስቷን ከልጅነት እስከ ምንኩስና ከዛም ባሻገር እስከ እረፍቷ ጊዜ ያለውን ሕይወቷን ነው የሚዳስሰው ማለት ነው። ስለ ገዳማዊ ሕይወት ነው በደንብ የሚናገረው። ቅድስት ሄራኒ ገዳም ውስጥ ያደረገቻቸውን የልማት ስራዎች፣ ገዳሙን ያጠናከረችበት ጉዳይ፣ ያጠናከረችበትን መንገድ ነው በደንብ አድርጎ ፊልሙ የሚያሳየን ማለት ነው። ከዛ በፊት ገዳሙ ታሪኩ ላይ እንደምናየው ገዳማውያንም አሉ፣ ገዳም ውስጥ ነጋዴዎችም አሉ። ገዳም ውስጥ ይነገዳል ምናምን ነገር። ይህንን ነው ያጠፋችው። የገዳም ስርዓት በአግባቡ ቀደምት የነበሩ አባቶች እነ አባ ጳውሊ እነ አባ መቃርስ ያደረጉትን የሰሩትን የገዳም ስርዓት ነበር ለመተግበር ስትሞክር የነበረው። እንደውም የገዳም ስርዓት እንዴት ይፈጸማል፣ እንዴት ነው ማድረግ የምችለው ብላ ጸሎት በምታደርግበት ጊዜ አባት ተገልጸውላት በቤተ መጻሕፍት ውስጥ አለልሽ መጽሐፍ ያንን አንብቢ ብለው እየመሯት ማለት ነው። ቅዱሳን አባቶች ይገለጹላት ነበር በደንብ አድርገው ማለት ነው። ብዙዎቹ ቅዱሳን አባቶች እየተገለጹላት መንገዷን ይመሯት ነበር። በተለይ ደግሞ ከቅዱስ መርቆሬዎስ ጋር ያላት ቁርኝት በጣም የሚገርም ነው። ከዛ በፊት ቅዱስ መርቆሬዎስ የሚባል ሰማዕት እንዳለ አታውቅም ነበረ። ከዛ እኔ መርቆሬዎስ ነኝ ሲላት መርቆሬዎስ የሚባል ሰማዕት አለ ወይ? አዎ፣ ሰማዕቱም የዚህ ሰማዕት ታሪክማ በመጽሐፍቶች ተጽፏል ሲሏት የንስሐ አባቷ ሄዳ አንብባ ነው ቅዱስ መርቆሬዎስ ነው ያወቀችው። ከዛ በኋላ የነበራት ከሱ ጋር የነበራት ቁርኝነት በጣም የጠነከረ ነበር። ገዳሙንም እስከ መገደም በሱ ገዳም በሱ ስም ገዳም እስከ መስራት ነው የደረሰችው ማለት ነው። ስለዚህ በዋነኝነት ፊልሙ የሚናገረው የገዳም ስርዓት ተጠብቆ እንዲኖር ያደረገችው ትልቁን አስተዋጽኦ ነው የሚናገረው ማለት ነው። ከዛ በተጨማሪ ለገዳም ሕይወት መሰጠትን፣ ለገዳም ሕይወት ራስን አሳልፎ መስጠትን ነው በደንብ በሕይወቷ የምናየው ማለት ነው።
በአጠቃላይ እንደ ክርስቲያን የእሷን ታሪክ ያነበበ ሰው በረከት ረድኤት ከእሷም ከማግኘቱ በተጨማሪ ለሕይወቱ እንደ መመሪያ ነው። እሷም ልክ ቅዱሳን የኛዎቹ ቅዱሳንን እንደ ሕይወታችን ምሳሌ እንደምናደርጋቸው እናታችን ኢሬን ለመንፈሳዊ ሕይወታችን በጣም ጥንካሬ የምትሰጥ ደግሞ የዘመናችን ናት። አሁን በቅርብ ጊዜ 1996 አካባቢ ነው ያረፈችው እና እኛ የምንጠቀማቸውን ዘመናዊ እንትኖችን እየተጠቀመች ግን የጥንቱንም የምንኩስና ሕይወትንም የቅድስና ሕይወትንም አንድ ላይ አስተባብራ የተገኘች እናት ናትና በጣም እንደ ምሳሌ የምናደርጋት፣ በተለይ አሁን ከኛ ዘመን ጋር ምናልባት ከባድ ነን ብለን የምናስበውን ነገር ግን ከባድ እንዳልሆነ የምታሳይ የምታስተምር እናት ናትና።
በዚህ ዘመን እንደው ይሄን ነገር እኛ በስንክሳር ምንሰማው እንዲሁም ደግሞ በገድላት ላይ በተለያዩ በሁለተኛ መቶ ክፍለ ዘመን ላይ የነበሩ ጻድቃን የሚናገሩትን ንግግር እንደው ያው ምናልባት እንዳላበላሽ እንጂ ከዛ ውስጥ ላላየ ሰው ለእኔ በሽታ ስጠኝ ብላ መለመን እንደው እንደ ገድል ሆኖ እንዲቆጠርልኝ፣ እንደ ሰማዕትነት እንዲቆጠርልኝ ብላ ይሄን ነገር ራሱ ማድረግ በጣም ግሩምና እጹብ ነገር ነውና እኛ አሁን ለምን አመመን፣ ለምን ይሄ ሆነብን፣ ይሄ ለምን ደረሰብን እንላለን። እሷ ግን ለምና ያንን ነገር ተቀብላ ራሱ እንደ ጽድቅ ነው የሆነላት ማለት ነው። እንደ ሰማዕትነት ነው እንደ ተቆጠረላት ነው እዛው ፊልም ላይ ማየት እንችለው። እና ይሄ ነገሯ በዚህ በ21ኛው ክፍለ ዘመን ከማናያቸው አስተሳሰቦች ወጣ ያለ እና በዚህ ዘመን ራሱ ይኖራል ብለን ማናየውን እይታ አይተናል ማለት ነው። ስለዚህ ይሄን ያህል እንግዲህ በቅርብ ያሉ አባቶች ይሄንን ፊልም ሰርተው ለእኛም ማድረሳቸው በጣም ትልቅ ነገር ነው ማለት ነው እና ከእሷ ብዙ ነገር እንማራለን ማለት ነው። እና እግዚአብሔር ያልሰራበትም ዘመን የለም። በቅዱሳኑ በኩል እስካሁንም እየሰራ እንዳለ አሁንም ደግሞ የእሱ የሆኑት እናቶች፣ አባቶች፣ ጻድቃን ለነሱ እንድናያት እነሱ እንዳሉ ማያ የሆነች ነች ብዬ መናገር እችላለሁ ማለት ነው። እና እንግዲህ በረከቷ ለሁላችን ይድረሰን።
እናት ኢሪን የ21ኛው ክፍለ ዘመን ቅድስት ናት። እንግዲህ ያለንበት ዘመን ማለት እንችላለን። ግብፃዊት ቅድስት ናት። በዛ ጊዜ እና አቡነ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ሺኖዳ የነበሩበት ጊዜ፣ ብፁዕ ወቅዱስ አቡነ ቄርሎስ የነበሩበት ጊዜ ማለት ነው። እንደውም ፊልሙ ላይ ታሪኳ ላይ ቅድስቷ ታሪክ ላይ ብፁዕ ወቅዱስ አቡነ ሺኖዳ ፓትርያርክ እንደሚሆኑ ትንቢት እስከ መናገር የደረሰች ቅድስት ናት። እሳቸው ሊጎበኙ ጳጳስ ሆነው ሊጎበኙ እሷን ገዳም ካስጎበኘቻቸው በኋላ እንግዲህ ጳጳስ ይሆናሉ፣ ፓትርያርክ ይሆናሉ። ፓትርያርክ ሲሆኑ ገዳማችን እንዳይረሱት ብዙ ስራ ስለሚበዛቦት ገዳማችን እንዳይረሱት ብላ ነግራቸዋለች እና ትንቢት ነግራቸዋለች። እንዳለችውም እሳቸው ፓትርያርክ ሆነዋል። ገዳሙንም በበለጠ ደግሞ ሲደግፏት ነበር። እንደውም እስር ቤትም ሆነው እስር ቤት ድረስ ያኔ በነበረው በሀገሪቷ ፖለቲካ እሳቸው በግዞት ወደ እስር ቤት ወደ ገዳም ወደ በረሃ ሲወርዱ እሷ ከነ ገዳማውያን እናቶች ጋር እየሄደች ትጠይቃቸው ነበረ። ሲፈቱም እንኳን ደስ ያሉት እያሉ ይጠይቋቸው ነበር። ይህን ያህል ድረስ ነበረ ቀረረባቸው።
ህይወቷን የሚያሳየው መጀመሪያ የውልደቷን ከውልደቷ እስከ እረፍቷ ያለው ከዛ በግላዊ መንፈሳዊ ህይወቷ ያሳያል ፊልሙ ማለት ነው። ከዚያ ደግሞ ከምንኩስና ከገባች በኋላ ደግሞ አገልግሎቷን እንዴት እንዳስኬደችው፣ ፈተናዎች እንዴት እንደነበሩና እነዛን ፈተናዎች እንዴት እንዳለፈቻቸው በመምኔነት ነው ያለፈችው ማለት ነው። እና በጣም ካጠገቧ ያሉት መነኮሳት ራሱ እንኳን እንዴት ይፈትኗት እንደነበረ ያሳያል። ሁሉም የሚገርምሽ እሱ። ከዛ በጣም ስትቸገር እሷ በጣም ታሳስበው ነበረ ቅዱስ መርቆሬዎስን እና እሱ ደግሞ ሄዶ ያማከራቸው ይነግራቸዋል፣ ታዘዟት እያለ ማለት ነው። እና ትልቁ እሷ የገጠማት ምን መሰለሽ፣ እዛ ከነበሩት መነኮሳት ገና እንደገባች በእድሜ ትንሽ ናት እና እግዚአብሔር ደግሞ እሷን ነው የመረጠው። አንቺ ነሽ ይሄንን እንትኑ የምታስተዳድሪው፣ መጀመሪያ የነበረችው መምኔት ካረፈች በኋላ አንቺ ነሽ የምታስተዳድሪው ተባለች ማለት። ከዛ እሷ በጣም ይጨንቃት የነበረው ትልልቅ ሰዎች ናቸው፣ እኔ ልጅ ነኝ የሚሰማኝ የለም ነው። እና እግዚአብሔር ካንቺ ጋር ይሆናል ነው በቃ የተባለችው ማለት ነው። ግን እሷ ያለቻቸው ስጋቶችም ደርሰውባታል። እና በጣም ጠላት ፊልሙ ላይ ራሱ ያሳያል። እንዴት እቺ ትንሽ ልጅ እናንተን ታዛችኋለች ምናምን እያለ ጠላት እንትን ይላቸው ነበር፣ ይፈትናቸው ነበር እነዛን እናቶች። እና እጅግ በጣም ትዕግስት የሚፈልግ ነበረ። እሱን እንዴት እንዳለፈችው ትልቁ ፈተና የእሱ ነበረ ያለች ትገልጻለች መጽሐፏ ላይና እሱን እንዴት እንዳለፈችው እዛም እየሄደ እናቶችን ራሱ መርቆሬዎስ እየመራቸው ታዘዟት እያላቸው ማለት ነው። በጣም ያግዛት ነበርና የቅዱሳን ተራዳኢነት የእመቤታችን እሷን የምታደርግላት ክትትል በጣም በቃ የሚያስደንቅ ነገር ነው።
እናት ኢሪን ታሪክ ሶስት ጉዳዮች በጣም ይመስጡኛል ከታሪኳ ከነበራት ሕይወት ማለት ነው። አንደኛ የጸሎት ህይወቷ በጣም ይገርመኛል። በጣም ማለት ነው። ጸሎት ለእያንዳንዱ ለህይወታችን ለኑሯችን መረማመጃ ጸሎት ወሳኝ እንደሆነ፣ ሲቸግረንም ሲከፋንም ስንደሰትም ጸሎት የሚሰጠንን ጥቅምን በተለይ በገዳማዊ ህይወቷ በደንብ ያየነው ነው። በገዳም ከመግባቷ በፊትም በጸሎት ነበር እያንዳንዱን ነገር የምትጠይቀው። እናቷ ስትታመምባትም የተለያዩ ጉዳዮች በራሷ በህይወቷም ሲያጋጥሟት ጸሎትን ነበር የምታስቀድመው ማለት ነው። በተለይ ገዳም ውስጥ ደግሞ ብዙ ፈተና አለ። በተለይ ጀማሪ ሲኮን ብዙ ሰይጣን ብዙ ፈተናዎችን ይዘረጋልና ያንን ፈተና በጸሎት ማለፍ እንዳለባት ራሱ ቀደምት አባቶች እዛ ያሉት ገዳማውያን እናቶችም አባቶችም ሲነግሯት ነው የምናየው ታሪኩ ላይ። እና ትልቅ የጸሎትን ጥቅም በህይወቷ ያየንባት ቅድስት ናት። እና እኛም ጸሎትን የበለጠ አብዝተን በህይወታችን የሚያጋጥሙ ፈተናዎችም እንደ ሀገርም የሚያጋጥሙን ጉዳዮችን በጸሎት ማለፍ እንደሚጠበቅብን ነው የምንማረው ከቅድስት ሄራኒ ማለት ነው። ሌላው ደግሞ እኔ በጣም የሚገርመኝ ነገሯ የዓላማዋ ቁርጠኝነት። በቃ ያሰበችው አንድ ጉዳይ ካለ ያ ካልሆነ አይሆንም። በቃ በጣም ካየሽው ፊልሙን ከልጅነቷ ጀምሮ መነኩሲት መሆን ነው የምትፈልገው። ከልጅነቷ ጀምሮ ልጅ እያለች ራሱ የካቶሊክ ቤተክርስቲያን ድረስ ሄዳ መነኩሲት መሆን እፈልጋለሁ ብላ ነው የምትጠይቃቸው። እንግዲህ እኛ የኦርቶዶክስ ቤተክርስቲያን አይደለም ወይም የኮፕቲክ ቤተክርስቲያን አይደለም የሄደችው፣ የካቶሊክ ይህን ያህል ድረስ ነው መነኩሴ መሆን የምትፈልገው የነበረው ከልጅነቷ ጀምሮ። ከዛ በኋላም ያላት የስራ መነኩሴ ለመሆን የነበረ የጣረችው መንገድ፣ ከእናትና ከአባቷ ጋር የምታደርገው ንግግር መነኩሴ ለመሆን በጣም ነበር challenge የምታደርጋቸው ቤተሰቦቿንም በዙሪያ ያሉትን ማለት ነው። ከዛም አልፎ ገዳም ውስጥ ከገባች በኋላ ቤተክርስቲያን ለመስራትም የእናቶች መኖሪያ የበርም ለመስራት የቤተክርስቲያኑን በር ለመስራት የምታስባቸውን ነገሮች በጠቅላላ ለመስራት በቃ ምንም ወደኋላ ውልፍት አትልም። እግዚአብሔር ደግሞ እየቀደመ ደግሞ እንደሚሰራላት በህይወቷ እናያለን። ስለዚህ ላሰብነው ነገር ላቀድነው ነገር ወደኋላ ሳንል ያሰብነውን ነገር ብቻ እያየን ከፊት የሚገጥመንን ማንኛውንም ፈተና እየተጋፈጥን ማለፍ እንደሚጠበቅብን ነው የተማርኩት ያየሁት በህይወቷ። ሌላው ግን በመሰረታዊነት ደግሞ ከቅድስት ሄራኒ የምንማረው ነገር ለስልጣን አለመጓጓት። አሁን በጣም እሱ ነው እኮ እንደ ቤተክርስቲያንም እንደ ሀገርም ገደል እየከተተን ያለው ነገር ማለት ነው። ስለዚህ እንዳየሹ ነው መነኩሲት እንድትሆን በግድ በግድ እየተገፋች ነይ ነይ እየተባለች ነበረ መነኩሴ እንድትሆን የሚያደርጓት። እና እንግዲህ እናቷን ከሷ በፊት የነበረችዋን እመምኔት አትወጂምኝም እንዴ? እኔን እንዴት ለዚህ ስልጣን ታበቂኛለሽ? ስለማትወጂኝ ነው እንጂ ብትወጂኝማ ያንቺን ቤት እያገለገልኩ ለእናንተ ውሃ እየቀዳው ለእናንተ እየተላላኩ ብኖር ይሻላል እኮ ነው የምትላት። እና ስልጣን እኮ አለመፈለጓ ነው ይሄ የሚያሳየው ማለት ነው። እንግዲህ ስልጣን ብትፈልግ ኖሮ እንዲህ ማትላትም መንገዱ ክፍት ስለነበር በዛ መንገድ ትሄድ ነበር። ግን እንደዛ አልነበረም። ተገፍታ ነበር ወደዛም ሄደችው። ተገፍታም ሄዳ እግዚአብሔር ስለፈቀደላትም ማለት ነው። ስለዚህ የስልጣን አለመጓጓቷን፣ ስልጣን ምንም እንደሆነ፣ ስልጣኗ የሚሰጣት ኃላፊነት እንደሆነና ቤተክርስቲያንን ለማገልገል እንደምትጠቀምበት፣ በዙሪያ ያሉትን እናቶችን ለማገልገል፣ ህዝቡን ህዝበ ክርስቲያኑን ለማገልገል ነበር የምትጠቀምበት የነበረው ማለት ነው። ይህን ነው እንግዲህ መማር የሚጠበቅብን። ወደ ስልጣን የምንሄድም ሰዎች ሊሆን ይችላል፣ ስልጣን ላይ ያለን ሰዎችንም ከቅድስት ሄራኒ በዋነኝነት ይህንን ጉዳይ ብንማር ብዬ ነው የማስበው።
እሺ ደቂቃ ይስጡኝ፣ ልብሴን ቀይሬ ልምጣ።
ነይ ደህና፣ መነኮሳይቱ ልብሱንሽን ያዘጋጁልሻል።
የፈራሁትን ልታደርጉ ነው?
ነይ አትፍሪ።
እኔ ምስኪን ነኝ።
ነይ ከኔ ጋር።
አይ አባ፣ አይ።
ነይ፣ አረ ነይ።
እኔ ደካማ ነኝ፣ ሌሎቹን ይውሰዱ።
ነይ ከኔ ጋር።
አይገባኝም አባቴ።
ነይ ነይ ነይ።
ሌሎቹን ምረጡ፣ ሌሎቹን አይገባኝም።
ኤሪን ምንድን ነው? ጳጳስ ወደ አንቺ መስዋዕቱን ልከዋል። የምትለብሺውንም እንዲሁ።
ይሄ ነገር በጣም አስደናቂ ነው። እኔ አሁን የሚገርመው ፍቅር ነው ያስተረጎመኝ እንጂ የት ጋር ሄዶ እንደሚተርጉ፣ የት ሄዶ እንደሚቀናበር፣ ማን እንደሚያዘጋጀው የሚለውን ነገር አይምሮ ውስጥ አልነበረም። በዛን ሰዓት ዝም ብዬ ነበር የምተረጉመው ፊልሙን pause እያደረኩኝ እያየሁ እያንዳንዱን የእንግሊዝኛ ትርጉሙን እተረጉም ነበረ። እና በዚህ መሀል ምንድን ነው ወንድማችን ቢኒያም ቀረጻ ላይ ያናገርሽው ማለት ነው። እሱ ይመጣና እኔ ቤት ያው ምን እየሰራሽ ነው ሲል፣ አይ እንደዚህ እንደ መንፈሳዊ ትርጉም እየሰራሁ ነው ስል፣ እሱም የፊልምም ባለሙያም ስለሆነ ትምህርቱም ስላለው ታዲያ እኔ ምን ላግዝ፣ የሚያስፈልግ ነገር ካለ እኔ የፈለግሽውን በቃ ማድረግ እችላለሁኝ ምናምን አለ። ወረቀት ከመስጠት ጀምሮ እስክሪብቶ ከመስጠት ጀምሮ ማገዝ ጀመረ። ይሄ እንግዲህ ፈቃድ እግዚአብሔር ያለው ነው። ጨረስኩኝ። እሱ ደግሞ ስክሪፕቱን የጻፍኩትን ነገር እኔ ዝም ብዬ ነው የተረጎምኩት፣ በፊልም format አዘጋጀ።
እዚህ ማህበረ ቅዱሳን editorial እንዲገባ አደረግን ጽሁፉን። የግድ ጽሁፉ በ editorial ታርሞ መውጣት ስለነበረበት እዚህ እንዲገባ ተደረገ። ከዛ እሱ script ኡ እዚህ ገብቶ እያለ እኛ ግን ምን ማድረግ ጀመርን። ከዛ ገጸ ባህሪያቶችን ወደ መዘርዘር ሄድኩኝ። የትኛው ገጸ ባህሪያት መቅደም አለበት፣ የትኛው ምናምን የሚለውን ነገር እሱን ጉዳይ እንትን አልኩኝ። ያን ሰሞን ደግሞ ማቃቸው ወንድም እህቶች ነበሩ። እኔ ለመጀመሪያ ጊዜ ነው ይህን ትርጉም እንደዚህ አይነት የትርጉም ስራ ስሰራ። ከዛ በፊት በቀረጻዎችና በጥቃቅን ስራዎች ነው የምሳተፍ የነበረው እና እንዴት ነው የሚሰራው ብዬ ወንድሞችን ጠየኳቸው። ነገሩኝ። እንደዚህ እንደዚህ ብታደርግ ጥሩ ነው፣ እኛም እናግዛለን አሉኝ። ጥሩ ጥሩ ወንድሞች ነበሩ በዚህ ጉዳይ እየደወሉም እንዴት ተደረሰልክ ያ ጉዳይ ምናምን የሚሉ ወንድሞች ነበሩና እነሱ ወንድሞችን እንደውም በዚህ አጋጣሚ ላመሰግናቸው በጣም እወዳለሁ። በጣም የሚገርመው ነገር ፊልሙ በአጠቃላይ ከ3 ሰዓት በላይ ነው። ክፍል ሁለት፣ ክፍል አንድ ክፍል ሁለት የሆነ ፊልም ነው። ወደ 3 ሰዓት ነው። አንደኛው ከልጅነት እስከ ምንኩስና ያለውን ሕይወቷን የእናት ኢሪንን የሚያትት ፊልም ነው። ሁለተኛው ደግሞ በገዳማዊ ሕይወቷን የሚናገር ነውና ገዳም ውስጥ የሰራቻቸውን ስራዎች፣ የልማት ስራዎች፣ የቤተ ክርስቲያን ያሳነጻቻቸውን፣ ሌሎች የገዳሙን ያጠናከረችበትን መንገድ የሚናገር ፊልም ነውና ወደ 3 ሰዓት ይረዝማል፣ ከዛም ይበልጣል ፊልሙና ይህንን ፊልም ላይ ስናየው በጣም ብዙ ገጸ ባህሪያት አሉት። እያንዳንዱ ገጸ ባህሪ ሲወጣ ከ300 ምናምን ገጸ ባህሪ በላይ ነው እና በጣም እኔ በጣም ነው የደነገጥኩት ያን ሳየው። ምክንያቱም 300 ሰው ላመጣ ነው እንዴ ምናምን ብዬ፣ አንዳንዱ ደግሞ በቃ አጭር ነው፣ ገባ ብሎ ገባ ወጣ የሚል ነገር ነው እና ለምሳሌ እንደ እንግዳ ሊሆን ይችላል፣ ገዳሙን ሊጎበኝ የመጣ እንግዳ ሊሆን ይችላል። አንዴ ይመጣል፣ እናት ኢሬን ያወራታል፣ ከዛ ይሄዳል አይነት ነገር ነው እና እንደዚህ በአጫጭር ትወና ያላቸው ብዙ ገጸ ባህሪያት ናቸውና እነሱን የግድ ወደ አንድ ሰብሰብ ሰብሰብ የማድረግ ስራ መሰራት ግድ ነበረበት እና ከዶክተር ጋር እየተነጋገርን ያንን ሰበሰብነው። በአንድ አመጣን የሆነ እንደ መሰብሰብ ነገር አደረግናቸው። ትንሽ አነሰ። ይሄ ማለት ነው አንድ ሰው ሊተውንልን የምናመጣው አንድ ተዋናይ ወይ የድምፅ የሚተውንልን ሰው ሁለት ሶስት ገጸ ባህሪያቶችን ብሎልን ይወጣል ማለት ነው። ይሄ ደግሞ እንዴት ሊሆን ይችላል? ዝም ብዬ ስናስበው የነበረው ምንድን ነው? አሁን ለምሳሌ ክፍል አንድ scene 1 ላይ የገባ አንድ ገጸ ባህሪ በሚቀጥለው ያኛው ሰውዬ ሲተረጉምልን ሌላ ድምፅ ስናስብለው scene 89 ላይ ወይም scene 50 ላይ ልናስብለው እንችላለን ማለት ነው። ምክንያቱም ከተመልካች ድምፁ መራቅ አለበት። እዛው እዛው ከሆነ ራሱ ሰውዬ ሊመስል ስለሚችል ማለት ነው። በእርግጥ ምስሉ ሲታይ አይመስልም፣ ግን ድምፁ ያው አንዳንዴ ለመለወጥ ሊያስቸግር የሚችሉ ድምፆች ሊኖሩ ስለሚችሉ በአንድ አይነት እድሜ በአንድ አይነት የአቋም ደረጃ ያሉ ገጸ ባህሪያት ሊሆኑ ስለሚችሉ ማለት ነው። ስለዚህ ያንን እየበታተንን ነበር ስናስተውን የነበረው ማለት ነው። እንዳልኩሽ editorial ከገባ በኋላ ፊልሙ ይሄ ቃላቶች እንዲስተካከሉ አንዳንድ መስተካከል ያለባቸው ነገሮች አሉ ተብለው ተመለሱልን። እሱን ተስተካከሉ። ከዛ ወደ ቀረጻ ነው የገባነው ማለት ነው። ለሚተውኑ ሰዎችን በተለያየ ቦታ የማውቃቸው ወንድም እህቶችን በስራም አጋጣሚም በሰንበት ቤት አገልግሎትም የማውቃቸው በሌላ ቦታ በቲያትር ስራም የማውቃቸው ወንድሞች እህቶች እየደወልኩኝ ጉዳዩን እያስረዳው ፈቃደኛ የሆኑት ሰዎች እየመጡ ቀረጻ እንዲደረጉ ነው ያደረግነው።
እሺ፣ እንግዲህ የእናት ኢሪን ፊልም የተሰራው በግብፅ ሀገር ነው። ቋንቋውም እንግዲህ በአረብኛ ነው። ይሄንን ሀሳብ እንግዲህ ዶክተር ብሩክታዊት እንደዚሁም ደግሞ ቢኒያም ሀሳቡን አምጥተው ከነገሩኝ ወዲህ እስከ ትንሽ ቆይቶ ነበረ። ግን ወደ ስራ መግባት የጀመርነው በቅርቡ ከ6 ወር በፊት አካባቢ ነው ማለት ነው። እና ያው ድምጾችን የማሰባሰብ እንደዚሁም ደግሞ ቪዲዮንም ከቪዲዮ ጋርም የማሰካካት ስራ ላይ ነው እየሰራን የቆየ ነው ማለት ነው። ስለዚህ በጊዜ ስናስበው ምናልባት 6 ወር፣ 7 ወር፣ 8 ወር ድረስ maximum የፈጀ ነው ማለት ነው።
ከዛ ረጅም ጊዜ ነው ቀረጻው የሚፈጀው። ምክንያቱም ሰው ስራውን ጥሎ ነው የሚመጣው። ስቱዲዮ ደግሞ ይያዝ ነበረ በተለያዩ በቀረጻዎች። ለምን ሆተ ጥበብ የቴሌቪዥን መርሃ ግብራችን ስላለ ለእሱ ቀረጻ ይደረግበታል። ሌሎቹም አስተባባሪዎች ቀረጻ ስለሚያደርጉበት ስቱዲዮን በዛ ይያዛል። እንግዶችም ከስራ በኋላ ነው የሚመጡት። ያንን schedule ማድረግ ትንሽ ከብዶን ነበረ። ግን እንደዛም ሆኖ ቀረጻውን ጨረስን። ድጋሚ የሚመጡ ሰው እንዲቀረጹ የሚመጡ ሰዎች ነበሩ። ቀረጻው አንዳንዴ እናደምጠውና እንደምትፈልጊው አይሆንም አይደለ? በቃ ይሄ ቀረጻ ድጋሚ ይቀረጽ፣ ይሄ ድምፅ ድጋሚ ይቀረጽ ይባላል። ያን ሰው እንጠራለን። መዝሙሮች ይቀረጹ ነበረ ድጋሚ። ብቻ ብዙ ብዙ ውጣ ውረዶችን አልፈን ድምፁን ቀረጻ አደረግን። ከዛ ሌላው ትልቁ challenge የነበረው editing ኡ ነው። እንግዲህ ቅድም እንዳልኩሽ ከ300 በላይ ድምፅ edit ማድረግ በጣም በጣም ትልቅ ትልቅ ብርታት የሚጠይቅ ነበር እና ድምፁን ክፍል አንድን አንድ ባለሙያ፣ ክፍል ሁለትን እኔ እንድሰራ ነበር ያወራነው። ግን እኔ ትንሽ ጊዜ ፋታ ነበረኝ ያን ሰሞን እና ቶሎ ጨረስኩት። ከዛ ክፍል አንድ ትንሽ ሲዘገይ እኔው ያስኮትና ድምፁን ቆራረጥነው። በጣም ብዙ ድምፅ ነው። እያንዳንዷ ድምፅ በ scene በ scene ነበር የተቀመጠው። Record ካረግን በኋላ በ scene ነበር የምናስቀምጠው። ከዛ እንዲመቸን ብለን ማለት ነው። ካልሆነ ይበታተንብናል። ስለዚህ የ scene ኡን እያመጣን ድምፁን እያስተካከልን ምናምን፣ ያው ሰው ደግሞ ያው አንዴ ሙሉ ቆንጆ አይደልሽም ስለሚደጋግም እሱን እየሰሙ ማስተካከል ምናምን አለው። ድምፁን ብቻ ረጅም ጊዜ ፈጀ። እሱንም ቆርጠን ምናምን አስተካክለን ጨረስን። ከዛ በኋላ final editing ኡ ነው፣ soundtrack ማስገባቱ ምናምን እሱን ጉዳይ ነበር እንትን ያልነው። እሱንም ወንድማችን ዲያቆን ሚካኤል ይህንን ጉዳይ በደንብ በዋነኝነት በደንብ ይዞት እንግዲህ አሁን በሚታየው መንገድ ቆንጆ editing እንዲሆን፣ ቆንጆ ድምፅ እንዲለብስለት soundtrack ኡን ቆንጆ አድርጎ ሰርቶት በዛ መንገድ ወጣ ማለት ነው።
እንደ ፊልም አሰራር ልናያቸው የሚያስፈልጉ፣ ለምሳሌ በውጭ ሀገር film scoring የሚባል ነገር አላቸው እና ወይም ደግሞ ለፊልሙ ካለቀና ከተሰራ በኋላ ፊልሙን ፊልም የሚያስብለው፣ ስሜቱን የሚያመጣው ነገር ምንድን ነው? የዜማ ወይ ደግሞ የዜማ መሳሪያዎቹ ናቸው። ለምሳሌ እንግዲህ ሌሎች የምዕራባውያን ፊልም እንግዲህ ከተከታተልን፣ ምናልባትም ካየን፣ የሚያሳዝን በሚሆንበት ጊዜ የሚያሳዝን ራሱ ስሜታችንን የመቀያየር ኃይል አለው። በሚያሳዝን በሚያስለቅሰው ጊዜ የሚያስለቅስ አይነት፣ እንደዚሁም ደግሞ እንዲያስፈራው እንዲያስጨንቅ የሚፈለግበት ጊዜ ደግሞ የሚያስጨንቅ አይነት ድምፅ ማውጣት ይችላሉ። ያንንም የሚያደርጉት ምናልባት በድምፅም በምንም ሳይሆን በዜማ መሳሪያቸው መሰረት ነው ማለት ነው። ስለዚህ እኛም ደግሞ ያንን ለማድረግ ትንሽ ያለን የዜማ መሳሪያዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን የተፈቀዱት እንግዲህ የምናውቃቸው ናቸው። መሰንቆ፣ እንደዚሁ ደግሞ በገና፣ ዋሽንት፣ እነዛን ነው እንግዲህ በአብዛኛው የተጠቀምነው እዚህ ላይ ማለት ነው። እና የግብጾች ደግሞ ስናየው እነሱ ጋር ደግሞ ፒያኖም እንግዲህ ቼሎም ቫዮሊንም ይጠቀማሉ። እና በዛ ምክንያት እነሱ ትንሽ የራሳቸው የሆነ የመሳሪያ አጠቃቀም ነበራቸው። ስለዚህ እሱንም ከማውጣት አንጻር ነው። እሱንም አውጥተን እኛ ራሳችን በራሳችን በቤተ ክርስቲያናችን የዜማ መሳሪያዎች ለመተካት ሞክረናል ማለት ነው። ስለዚህ እነዚህ ናቸው ስራዎች የተሰሩት ማለት ነው እና እነዚህን አቀላቅለን ሰርተናል።
ማህበሩም አይቶት ለዚህ ደረጃ በቃውና ይሄ ሁሉ እኔ ለእኔ ፈቃድ እግዚአብሔር አለበት፣ የእሷም ጸሎት አለበት እንጂ በዚህን ያክል ደረጃ ራሱ እስከ መጨረሻ እዚህ ይደርሳል ብዬ አስቤ አላወኩም። ግን ቅንብሩን ሁሉ ያለው ነገር የእግዚአብሔር ፍቃድ አለበት፣ የእሷም ምልጃ አለበት ብዬ ነው የማስበው።
እንደ መርሃ ግብር ቀደም ብሎ ነው የተጀመረው። ማስታወቂያዎቹም ማህበራዊ ሚዲያው ላይ ለማስኬድ ሞክረናል። ትልቁ ጉዳይ ግን ያው ፊልሙ የትርጉም ፊልም ስለሆነ በዋናነት በጣም እንድናተኩር ወይም መርሃ ግብሩ ላይ ሰው ይዞ ይሄዳል ብለን የምናስበው ከእናታችን ሕይወት የሚማርበትን፣ ሕይወቱን የሚያይበትን፣ በአጠቃላይ ግን ኪነ ጥበብ ዘርፉ ላይ እንደው ይሄ ትርጉም ስራውን ቢሆን በጣም የተቀዛቀዘበት ስለሆነ ቀደም ባሉት በርከት ያሉ ስራዎች ነበሩ፣ እንደኛ እንደ ተቋምም በሌሎችም። አሁን ከቅርብ ጊዜ ወዲህ ደግሞ የትርጉም ስራዎችም አዳዲስ የሚባሉ ስራዎችም በዚህ ዘርፍ ይሄን ያክል እየተሰራም ስላልሆነ ለሱ መነሻም እንዲሆንና ሌሎቹም አካላት ይህን ስራ ጠንክረው መሄድ ቢችሉ በተለያየ መንገድ ኦርቶዶክሳውያንን በማስተማር በእምነታቸው እንዲጸኑ መልካምን ሕይወት እንዲገበዩ ማድረግ የሚችል ከሌሎቹ ደረቅ ትምህርቶች በተሻለ መጠን ሰውን የመያዝ የማስተማር የመለወጥ አቅም ስላለው እነዚህ ስራዎች በርከት ብለው እንዲሄዱ፣ ሁለተኛ ግን አዳዲስ ስራዎች ለመስራትም እርሾ ይሆነናል ብለን እናስባለን። ይሄን በማየት የሚያግዙ አካላትም በስራው የሚሳተፉ አካላትም ከዚህ የበለጠ መስራት እንዳለባቸው መነሻ የሚሆን ማለት ለምን ሁልጊዜ እዚህ ላይ ስንቆማለን አዲስ የራሳችን ነገር መስራት አንችል የሚለውን ጥያቄ መፍጠር የሚችል መርሃ ግብር ለመፍጠር ማስበን ነው እየተንቀሳቀስን ያለ ነው። እንግዲህ እግዚአብሔር ፈቅዶ ቅዳሜ ዕለት መርሃ ግብሩ እውን ሆኖ በርካታ ምዕመናን ተገኝተው ብዙ ትምህርቶች የምናገኝበት ለሕይወታችን ስንቅ የሚሆን የምንገበይበት እንደሚሆን ተስፋ እናደርጋለን። አጠቃላይ ግን ይህን ዘርፍ ሁሉም በንቃት ቢከታተል፣ ስራዎችን ቢያይ፣ የጎደሉ ነገሮችን በተገቢው መንገድ አስተያየት ቢሰጥና ዘርፉ ጠንክሮ እኔ ለየብቻ ከምንሮጠው ይልቅ የጋራ ስራዎችን እየሰራን በምዕመናን ሕይወት ለውጥ ሊያመጡ የሚችሉ ስራዎችን ማለት አብዛኞቻችን ከሌላ አንጻር ይልቅ ሰው ላይ ለምናመጣው ለውጥ በትክክሉ እሱን ታሳቢ አድርገው መስራት የሚቻልባቸው መንገዶችን የሚያሳይ እንዲሆን እንጠብቃለን መርሃ ግብሩ።
ለምሳሌ የዜማ መሳሪያውን ለመስራትም እንደዚህ አይነት ስራ ብዙም አልተለመደም። ስለዚህ በዜማ መሳሪያ የሚጫወትልን ያው መምህር ኤልያስ ፈቃዱ ያው ብዙ ጊዜ ዜማዎችን የማጀብ እንደዛ ነው እና ይሄንን ደግሞ ስነግረው ያው ብዙ ጊዜ ዋሽንት አሳዛኝ ነገሮችን ነበር ብዙ ጊዜ ሲሰራልን የነበረው። አሁን ደግሞ እስኪ የሚያስፈራ ወይም ደግሞ እንደዚህ በንግግሮች መሀል የሚይዙ ዜማዎችን ለመስራት ያው አዲስ ቢሆንም ግን ሁሉ ነገር ይኖረናል ማለት ነው እና እሱንም አሰርቶልን አቀናብሮልናል እና እዚህ ላይ አሁን እንደ መግቢያ ወይም ደግሞ ያጌጠበት መዝሙሩ ፊልሙ ያጌጠበት አንድ መዝሙር ያለ በየቦታው የምናገኝበት እንደዚሁ እስከ ስሜት ጋርም ከምንም ጋር የተያያዘ እና እነዛን ነገሮች ለመስራት ትንሽ መጀመሪያ ሀሳብ ከየት እንነሳ የሚለው ነገር ትንሽ አስቸጋሪ ነበር። ግን ቢሆንም እያልን እያልን ስንሄድ ጥሩ እንትን አግኝተንበታል። የእነሱንም በማዳመጥ የእነሱን የዜማ መሳሪያ አካሄድ በማየት እንዴት አድርገን የእኛን compose እያደረግን ለመሄድ እንደምንችል ትንሽ ሀሳብ ወስደናል ማለት ነው እና ለወደፊቱ ጥሩ ነገር እንሰራለን ብዬ ነው የማስበው። ግን አሁንም የተሰራው ለዛ base ወይም ደግሞ መነሻ አይነት መሰረት ጥሎልን ይሄዳል ብዬ አስባለሁ። በተጨማሪ ደግሞ እንዳልኩሽ ነው ይሄ እነዚህ ፋይሎቹን ከነሱ ስላላገኘን የቪዲዮ ራሱ የምስሉ ጥራት ትንሽ የወረደ ነው እና የምስሉ ጥራትንም እንግዲህ እንደ አሁን በጊዜው የሚታየው አይነት የቪዲዮ ጥራት ላይ ለማድረስ ስላልቻልን ያው በቃ በዛው ከነሱ ባወረድነው ምስል አድርገን ግን ድምፁን ነው የቀየርነው ማለት ነው። ስለዚህ ያ ነገር ትንሽ አስቸጋሪ ሆኖብናል። ቢሆንም ግን ከምንም በላይ አስተማሪነቱ ይበልጣል ማለት ነው። ስለዚህ የእናታችን ኢሪን ፊልም ከሁሉ በላይ ያው በዚህ በ21ኛው ክፍለ ዘመን ያለች የተገኘች ጻድቅ ማለት ታምረኛ እናት ነች እና ስለዚህ የእሷን ሕይወት በዚህ አይነት መልኩ ስላዘጋጀን ያው ድካም ምናምን ቢኖረውም ግን እንደው በረከት እናገኛለን ብለን በዛ ስራውን ጀምረናል ማለት ነው።
ያው በፊልሙ ላይ ከትርጉሙ ባሻገር የእሷን ሚና ያው በድምጽ ነው እኔ የተጫወትኩት ፊልሙ ላይ።
ከዝግጅቱ ከማስተባበሩ በተጨማሪ ብንለው ጥሩ ነው። ዝግጅት ሲባል ከፍ ሊል ይችላልና ማስተባበር ቢባል ጥሩ ነው። ሰው እንዲመጣ እንዲቀረጽ ማድረግ ነው የኛ ድርሻ የነበረው። ሌላ የተለየ ነገር አላደረግንም እና ከዛ በተጨማሪ ደግሞ የግድ ድምጾች መገባት ስላለባቸው ያለን ሰዎች ነን መግባት ያለብን እና አንድ ሁለት ቦታዎች ላይ ለመተወን ሞክሬያለሁ እና ሳየውም የወደድኩት part የነበረው የእናት ሂሪን አባት ያሳን ነበርና አባት ያሳን በጣም ስለወደድኩት እሱን ነበር እንግዲህ ለራሴ ራሴ ሰጠሁት ማለት ነው የሚሆነው አይደለ? እሱን ነው የተወንኩት ማለት ነው። ሌሎችም ገባ ወጣ የሚሉ ገጸ ባህሪያቶችን ዝም ብዬ ለመሞከር ሞክሬያለሁ። ግን በዋነኝነት የአባት ያሳን ገጸ ባህሪ ይዤ ነው የተወንኩት ማለት ነው። የእናት ሂሪን አባት።
እስከ 300 character ማለት በጣም ብዙ ነው። ስለዚህ እዛች ጋር አንዳንድ ቦታዎች ላይ የተለያየ ቦታዎች ላይ በድምጽ ተሳትፌያለሁ ማለት ነው። እሱም ብቻ አይደለም፣ ድምጾችንም በመፈለግ ማለት ነው። ድምጾችን እንግዲህ ከመፈለግ አንጻር ሲባል ይሄ ፊልሙ ሲታሰብ የሰው ድምጽ አለ፣ የአካባቢው ድምጽ አለ፣ እንደዚሁም ደግሞ የመዝሙር ነገር አለ። ስለዚህ እነሱንም አንድ ላይ የማዋሃድ አይነት ነገር ስራዎች ላይ አጠቃላይ የሰራሁት ማለት ነው። እና ያው እኔ የተሳተፍኩባት እንግዲህ ብዙም ተፈልጎ አይገኝም እና ትንሽ ነው፣ ግን ቢሆንም ለማገዝ ያህል ለ variety ያህል አንዳንድ ቦታ ላይ ድምፅ አስገብቻለሁ ማለት ነው።
አንደኛው የቀርጸን ነው ያስቀመጥነው የ memory መጥፋት፣ ፋይሉ መጥፋት በዋነኛነት የመጀመሪያው ተግዳሮት እሱ ነበር። በሱ ነበር የጀመርነው እና ከዛ በኋላ ነው እንደውም ስናየው ምንም እንዳልሆነ እንትን እና ሌላው ደግሞ እንደ በዙሪያሽ የምታገኙ ሰው፣ በዙሪያሽ የሚያገለግለው ሰው ወደኋላ መቅረት ደግሞ አንድ ተግዳሮት ነበር። አንድ ጉዳይ ተሰጥቶት ወይም ደግሞ አንድ ጉዳይ እንዲፈጸም እንትን ብሎ ያ ጉዳይ ሳይሆን ሳያደርግልሽ ሲቀር ያም ደግሞ ወደኋላ ያስቀር ነበረ። ሌላው የቦታ ጉዳይ፣ የስቱዲዮ ጉዳይ፣ ድምፅን የምንቀርጽበት እዛው ስቱዲዮ ነው። ቅድም እንዳልኩት ለቴሌቪዥኑም ለዜማ ለሆተ ጥበብ መርሃ ግብር የሚቀረጽበት እዛው ስቱዲዮ ነው። ሌሎች ማስተባበሪያዎችም ያን ስቱዲዮ ይጠቀማሉ። የአገልግሎቱ መደራረብ ጉዳይ ቶሎ ቶሎ እንዳይቀረጽ አድርጎታል። ሰዎች ደግሞ ከስራቸው በተጨማሪ ከ normal ህይወታቸው ከሌላ ስራ ከመደበኛ ስራዎቻቸው በተጨማሪ መጥተው ነው እዚህ የሚያገለግሉት የነበረው እና ያም ደግሞ ሌላው እንደ ተግዳሮት ነው የሚቆጠረው ማለት ነው።
ፋይሉን ሙሉ ለሙሉ አይደለም ያገኘነው። ለምሳሌ ያው የግብፅ ኦርቶዶክስ ቤተክርስቲያን ላይ ያሉትን ይሰሩት የነበሩት company ዎች ያስቀመጡት ኢሜይልም የለም፣ አላገኘንም። እና እንደው በዛ አግኝተን ቢሆን ኖሮ ብዙ ነገሮችን ይሄ አካባቢያዊ የሚባሉ ድምጾችን ከነሱ መውሰድ እንችል ነበር። አሁን ግን ይሄ ከባቢያዊ ወይም ደግሞ surrounding የሚባለውን እንትን ራሳችን አንዳንድ ቦታ recreate ለማድረግ ከነሱ ኮፒ እያደረግን ድምጽ ሳይገባ ሳይቀላቀል ባለው ነገሮች እየወሰድን ነው ለመስራት የሞከርነው ማለት ነው። እና ያ ደግሞ በመሀል ላይ የድምጽ ጥራት ጉድለት አንዳንድ ጊዜ ያመጣል ማለት ነው። ስለዚህ ሶስት ነገሮች የሰው የንግግር የምልልስ ድምጽ አለ፣ ከዛ የአካባቢው አለ፣ እንደዚሁም ደግሞ ይሄ theme song ወይም ደግሞ የዜማ መሳሪያዎቹ ድምጾች አሉ። ስለዚህ እነሱን የማቀላቀሉ ስራ ትንሽ ፈታኝ ነው።
ስለዚህ ፊልም እንግዲህ ተመልካቾች ይቅርታ እንጠይቃለን በዚህ አጋጣሚ፣ ስታዩት ፊልሙን ትንሽ የወረደ ምስሉ የወረደ quality ነው ያለው ማለት ነው። ድምፁ ያው እዚህ ስቱዲያችን ቆንጆ በጥሩ quality በጥሩ material የተሰራ ስለሆነ ድምፁ ችግር የለበትም። ምስሉ ግን የወረደ ነው። Already ከዩቲዩብ download ያደረግነው ስለሆነ ማለት ነው። ይህ ነው ተግዳሮቶቹ የነበሩት። ግን ብዙ መልካም ነገሮች ያጋጠሙን አሉ። አንዳንድ የሰውን ቅንነት ደግሞ ታይበታለሽ። አንዳንድ ወንድሞች ሲጠሩ ያለምንም ማንገራገር መጥተው ይቀረጻሉ። ኑ ይሄን አንብቡ ሲባሉ ያለምንም እንትን ማለት ነው። እነዚህ አይነት ወንድሞች እህቶች የማህበረ ቅዱሳን አገልግሎት ደግፈው መኖራቸውን ስታይ ደግሞ አገልግሎቱ ነገም ከነገ ወዲያም እንደሚቀጥል ደግሞ ስታይ ተስፋ ትንሽ ያጥርብሻል ማለት ነው። ስለዚህ ይህንን ነገር ደግሞ በጣም እንደ ጥሩ አጋጣሚ አየዋለሁ። ሌላው ጥሩ አጋጣሚ ብለን የምናስበው የስቱዲዮአችን መሟላት ነው። ስቱዲዮአችን ቶሎ ቶሎ መደራጀቱ እኛ ጥሩ ድምፅ እንድንቀርጽ ስላደረገን ይህ ደግሞ እንደ መልካም አጋጣሚ ይቆጠራል ማለት ነው። ሌላው የኛ ደግሞ ፊልሙን የመስራት ሌላው መልካም አጋጣሚ ነው የሚሆነው ማለት ነው። እንደ መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ክፍሉ ይህንን ጉዳይ ወስዶ የስራዬ ነው ብሎ የኔ ኃላፊነት ነው ብሎ ጉዳዩን ወስዶ እንዲሰራ ማድረጉ ነገም ከነገ ወዲያም ሌሎች የሚተረጉሙ ሰዎች ካሉም ለዛ እንዲመጡ ያደርገዋል ማለት ነው። በፊልሙ ረገድ እንዲሰሩ ፊልም መስራት የሚያስቡ ሰዎች ካሉ ወደ ክፍሉ መጥተው ከክፍሉ ጋር በጋራ በመሆን እንዲሰሩ ያደርጋቸዋል ማለት ነው። ስለዚህ ይህ መልካም አጋጣሚ ነው ብዬ አስባለሁ ማለት ነው።
እውነት ነው። በተለይ የግብፅ ቤተክርስቲያን በርካታ ፊልሞች አሏቸው። ሌሎቹም እንደዚሁ። እኛ በርካታ ቅዱሳን ቢኖሩንም ማለት ኢትዮጵያ የሆኑ ከኢትዮጵያ ውጭ ያሉ ቤተክርስቲያኒቱ በቅድስናቸው የተቀበለቻቸው በረከትን ጸጋን አገኝባቸዋለን ብለን በተለያዩ ትምህርቶች በገድላት በስንክሳርና በተለያየ መጽሐፍት ታሪካቸውን ዘግባ የምታስተምረን ቅዱሳን በአንዳንዶቹ ዛሬ ላለነው ሰዎች በትክክለኛ ለገጠመን ችግር መፍትሄ ያላቸውን ሕይወት የሚያስተምሩን ስራዎች እንዲሁ ዝም ብለን ደፍነን ያስቀመጥናቸው እና ከዚ አንጻር እንደ ተቋሙ ላለፉት 6 ዓመታት በላይ በሚሆን ደረጃ ፊልምን በተመለከተ ትልልቅ እቅዶች አሉት። ስብከተ ወንጌል በተለያየ መንገድ እንደየሁኔታውና ተደራሹ መስራት ካልተቻለ በምዕመናን ሕይወት ለውጥ ለማምጣት አስቸጋሪ ይሆናል። በተለይ ደግሞ ወጣቱን ለመያዝ አሁን እንደ ሀገር ያለውን ስናይ ለምሳሌ ትርጉም ፊልም በተመለከተ ያንን ብቻ 24 ሰዓት የሚሰሩ የቴሌቪዥን ቻናሎች አሉ፣ ሁሉም ሰው ስለሚያውቃቸው። ያንን የሚያስቀይር ስራ እኛ መስራት ካልቻል እነኚህ ሰዎች ወይም ወጣቱ ወይም ልጆች ምን ሊሆኑ ይችላሉ? ከዛ ቻናል መላቀቅ አይችሉም። At least ግን ያንን ተውት ስንላቸው ሊቀይሩት የሚችል remote ሊያስቀይር የሚችል ስራ ግን መስራት አለብን። ያንን ለመስራት ደግሞ ሁሉም መዋቅር መተባበር፣ መነጋገርና መናበብ ይኖርበታል። እኔ አሁን መሰራት ካለበት ትምህርት ቤት፣ ማህበራት፣ አጠቃላይ የቤተክርስቲያኒቱ ትልቁ ዋናው መዋቅር ከጠቅላይ ቤተ ክህነት እስከ ወረዳ ቤተ ክህነት ድረስ ያለውን አዋቅሮ ይዞ ታስቦበት በዓመት የተወሰኑ ፊልሞችን በተለያዩ አካላት የሚተገበርበት መንገድ ማምጣት ካልቻል ስንክሳር ውስጥ በየቀኑ ሰምተናቸው ማናቅ ማለት ብዙ ምዕመን የማያውቃቸው በየቀኑ ግን ብዙ ቅዱሳን አሉ። እነኛን ወደ ፊልም ቀይሮ ፊልም አድርጎ መስራት የሚቻል ነገር እያለው ቅድም እንዳልኩት በጥቃቅን ነገሮች በተለይ ደግሞ ከዚህ ከገንዘብ አለመኖር ጋር በተገናኘ የማይሰሩ ስራዎች በጣም በርከት ብለው ሰውም እየፈለገ ስላጣበት ወደ ሌላ መንገድ የሚሄድበት መንገድ እየጨመረ ስለሚመጣ አጠቃላይ ግን ያለው መዋቅር አስተባብሮ የሚፈለገውን ሎጂስቲክ አሟልቶ አንድ አይደለም በአመት 10 እና ከዛ በላይ ስራዎች መስራት የሚያስገድድ ጊዜ ላይም ስለሆነ ያለ ነው። ቅድም ብያለው የቻናል አማራጭ ለመፍጠር ዛሬ 24 ሰዓት ፊልም የሚታይ ከሆነ 24 ሰዓት የቤተክርስቲያኒቱ ፊልም፣ ድራማ፣ ጭውውት የሚታይበት ራሱን የቻለ ሚዲያ ሁሉ ያስፈልግ። ወደዛ ሁሉ ከፍ ብሎ መምጣት አለበት። ሚዲያው ሲመጣ ደግሞ ግብአቱ መኖር አለበት። ግብአቱ ሳይኖር ሚዲያው ቢመጣ ምንም የሚያደርገው ነገር ስለማይኖር እነዚህ ስራዎች መስራት ከተቻለ ወደዛ ማደግ ይቻላል። እውነት ለመናገር እንደ ምዕመናንም ምዕመናን እንኳን በትንሹ ሰርተን የምናበረክታቸውን ነገሮች ለማየት እንኳን ያን ያክል ፈቃደኛ አይደለም። የእኛን ከሚያይ ይልቅ ሌላ ቦታ የሚያውለውና የሚያሳልፈውም ስለሚበልጥ ያንን ታሳቢ አድርጎ አጠቃላይ አገልግሎቱን እየደገፈ ሁሉም የድርሻውን መወጣት ቢችል ስራዎች ይሰራሉ እንጂ አሁን ከአንድ አካል ብቻ የሆነ ነገር የምንጠብቅ ከሆነ still በመጣንበት መንገድ የምንቀጥል ነው የሚሆነው። ለውጡም ያን ያክል ነው። ነገር ግን ከቅዱሳን ሕይወት መማር ማየትና መለወጥ የሚገባንን ጉዳዮች ለመለወጥና ለማግኘት ግን በሚገባው ልክ ስራ መስራት ተገቢ ስለሚሆን የበለጠ እቅዱም ተጠናክሮ እንግዲህ እግዚአብሔር ከፈቀደልን ከዚህ በኋላ ወይም በዚህ ዓመት ከማለቁ በፊት ኦርቶዶክሳዊ አንድነትን መሰረት ያደረገ አንድ አጠር ያለ ፊልም ይኖረናል ብለን እናስባለን። ተጨማሪ እድሉን ካገኘን አቅሙም ከመጣ ሕፃናትን የሚመለከት ወይ በራሳቸው በሕፃናቱ የሚተወን ወይ ደግሞ የካርቶን ፊልም በሚመስል መንገድ የምንሰራቸው አጫጭር ነገሮች ይኖራሉ ብለን እናስባለን። እንግዲህ ውጤቱን ከእግዚአብሔር ጋር ወደፊት የምናየው ይሆናል። ለዚህ ውጤት ግን ሁሉም የበኩሉ እንዲወጣ ከወዲሁ ማሳሰብ እንፈልጋለን።
ስብከተ ወንጌል የሚተላለፍባቸው መንገዶች ብዙ ናቸው፣ ዘዴዎቹ ማለት ነው። ቃለ እግዚአብሔርን ቃል በቃል እንደዚህ ፊት ለፊትን በመታየት እንሰብካለን። ቴክኖሎጂ በፈቀደልን መልኩ ደግሞ በቲክቶክም እንበለው በፌስቡክም እንበለው ወይም በዩቲዩብ በዛ መሰረትም እየተሰራ ይገኛል። በጽሁፍም በመጽሐፍ ደረጃም ስብከተ ወንጌል እየተስፋፋ ይገኛል። በስዕልም የእግዚአብሔር ቃልም በምንስላቸው ስዕሎችም እናስተላልፋለን። አምስቱን አዕማደ ምስጢር በስዕል ነው ቤተክርስቲያን አይደለ ውስጧ እየሳለች በስዕል ሕዝቡንም ታስተምራለች። እና አንዱ ቃለ እግዚአብሔር የሚተላለፍበት መንገድ ፊልም ነው። ዘመኑ በሄደበት መንገድ እኛም ብልሆች ሆነን በፊልም መምጣት ይገባናል። መቼስ ፊልም አሁን ለምሳሌ መንፈሳዊ እናስቀምጠውና እዚህ ዓለማዊ ፊልም እንኳን ምን ያህል የዓለምን ርዕዮተ ዓለም እንዴት አቅጣጫ እየቀየረ እንደመጣ፣ ሰው በፊልም የተነሳ እንዴት አድርጎ ከነበረበት መሰረት በመጥፎም ሊሆን ይችላል፣ በጥሩም ሊሆን ይችላል፣ እንዴት እንደሚቀየር እናያለን። ለምሳሌ አሁን የሆሊውድን ፊልም አካባቢ ስናይ እንዴት ዓለምን ያሽከረከረው፣ እንዴት ዓለምን ተጽዕኖ አድርገው የብዙ አገር ሕዝብ ባህልን እንዴት አስነቅለው ወደ ራሳቸው እንደሚያመጡ እያየን ነው። እና የፊልም ሚና በጣም ቀላል አይደለም። ደግሞም ኪነ ጥበብ ስለሆነ ልብን የመግዛት መንፈስን የመግዛት ጠባይ አለው። በማየትና በማዳመጥም አንድ ሰው የሚማራቸው ነገሮች ልቡ ላይ ተቀርጾ አእምሮ ላይ ተቀርጾ የመቅረት ሚናው ከፍተኛ ነው። ስለዚህ ሰውን የበለጠ በምናገኘው ቦታ ላይ በዚህ በቴክኖሎጂ መምጣት አለብን። አንዱ በፊልም ነው ሰውን ልናስተምረው የምንችለው። እና እኔ በእኛ ሀገር እንዴት እንደሆነ አላውቅም። በተለይ መንፈሳዊ ነው። አሁን ዓለማዊው ላይ በጣም አለ፣ ይሰራል፣ ፊልሞች አሉ፣ እስከ ምርቃት እስከ ሽልማት ምናምን ሁሉ ተደርሷል። ግን የመንፈሳዊ ቦታ ላይ ስንሄድ በቃ እንዳለ ዝም የተባለ ነገር ነው ማለት ነው የኪነ ጥበብ ጉዳይና እኔ አላውቅም። ምናልባት የአሁኑ ትውልድ መስራት ሊጠበቅብን ይችላል። አባቶች ጋር ተመካክረን ይሄንን መንገድ እንከተለው፣ በደንብ ተቋም ኖሮት ማለት ነው። አሁን የግብፃውያን እኮ ስናይ የሆነ አንዳንዴ የሚገርም የሆነ የራሳቸው የሆነ ኢንዱስትሪ፣ የፊልም ኢንዱስትሪ ሁሉ ያላቸው ነው የሚመስሉት። እና ያልሰሩት የቅዱሳን በጣም አብዛኛዎቹ የቅዱሳን ታሪክ የሰሩት እነሱ ናቸው። እና even ገጸ ባህሪያቱ ራሱ በተደጋጋሚ ነው የማያቸው፣ ይታወቃሉ፣ እኛ ራሱ እናውቃቸዋለን። እና ስለዚህ የሆነ እንደ አንድ ተቋም ገንብቶታል ማለት ነው። በቃ ቋሚ ገጸ ባህሪያት አሏቸው፣ መንፈሳዊ ገጸ ባህሪያት አሏቸው። የሚገርም አውድ ነው የሚያመጡት፣ ጊዜውን አስመስለው ነው የሚያመጡት። ያ የነበረውን የአባቶችንም ሕይወት ያን የነበረውን በደንብ ይሰሩታል፣ ያመጡታል ወደዚህ እና ብዙ ያስተምራሉ። እኔ ሩቅ ሳልሄድ እኔ ላይ በጣም ተጽዕኖ አላቸው ፊልሞች። ቅድምም እንዳልኩሽ የኤሪን የሚያየሁት ፊልሞችን በጣም እከታተላለሁ የወጡትን ማለት ነውና በእኔ ሕይወት ውስጥ በጣም ተጽዕኖ አላቸው። ሌሎች ወንድሞቼ እህቶቼ ላይም ተጽዕኖ ይኖራቸዋልና እሱን እንደ አንድ ቴክኒክ መጠቀም አለብን። ይህን ነገር ደግሞ አሁን ያለው ትውልድ ነው በቤተ ክርስቲያንም ፈቃድ አግኝቶ ከአባቶችም ጋራ ምክክር ተደርጎ ቅድም እንዳልሽው ብዙ ኢትዮጵያውያን ብዙ ደሳስ የሚሉ በጣም ብዙ ቢሰራላቸው ትምህርት ሊሰጡ የሚችሉ ቅዱሳን ያሏት ሀገር ናት እና እነሱን ወደ ፊልም script ቀይሮ ከመንፈሳውያን የተዋህዶ አማኞች አርቲስቶች ጋራ በመነጋገር፣ ከአባቶች ጋራ በመነጋገር፣ ከዚሁም በሰንበት ትምህርት ቤት የሚፈልቁ ብዙ ጎበዝ እግዚአብሔር የሰጣቸው ጥበብ የሰጣቸው ጎበዞች አርቲስቶች አሉ። እሱን አቀናብሮ መስራትና ትውልዱን በዛ መቅረጽ ማስተካከል እንችላለን። እና እንደው ይሄ ነገር በጣም ችላ ተብሏል እና እንደው የሚመለከተው አካል ይሄን ትኩረት ሰጥቶ በዚህ መልኩ ብንመጣ፣ በህፃናት ላይም በፊልም ብናስተምራቸው እንዴት ጥሩ ነው። አዳቤ የካርቶን ፊልሞች አሉ እና ይሄንን ችላ ባንለው የሚል ነው ለማሳሰብ የምፈልገው።
ቀጣይ እነዚህ አይነት ስራዎች መጠናከር አለባቸው። ምንም የማያሻማ እንትን ነው። ግን ቀደምት እኮ በማህበረ ቅዱሳን እኮ ብዙ የፊልም ትርጉሞችን ተርጉሟል። የነ ዝምተኛው መነኩሴ እና አባ ጳውሊ፣ ሌሎችም ሌሎችም የካርቶን ፊልሞችም ተሞክረዋል በፊት። እኛ ያንን ሙከራ ይዘን ነው አሁን ትንሽ ለመሞከር ያንን የቆመውን ነገር እንዲንሰራራ ለማድረግ እየጣርን ነው። ቀጣይ ግን በደንብ ነው መሰራት ያለበት። ይህ የትርጉም ስራም ይሁን የቅዱሳን አባቶቻችን ታሪክ በፊልም መንገድ አሁን ትንሽ የሚመጡ ነገሮች እያየን ነው፣ ግን እሱም አይበቃም። እንደ ቤተክርስቲያናችን ትልቅ ናት። ብዙ ቅዱሳን አባቶች አሏት። በጣም የሚመስጡ ህይወታቸው፣ ታሪካቸው፣ ኑሯቸው መሰረት የሚሆነን ለኑሯችን መሰረት፣ ለህይወታችን መሰረት፣ ወደ እግዚአብሔር ወደ ክርስቶስ እንድንቀርብበት የሚያደርጉ ቅዱሳን አባቶቻችን በጣም ብዙ አሉ። ቅዱሳን እናቶቻችን ብዙ አሉ፣ በጣም ብዙ። እንደውም ገድላት ያልተጻፈላቸው ስንክሳር ላይ የሌሉ ብዙ እናቶች አባቶች አሉ።
እነዛን እናቶች አባቶች በፊልም መንገድ መምጣት የግድ አለበት። የግድ አንዳንዴ ራሱ ከሚታወቁ ወጣ ብለን የማይታወቁትን ራሱ መፈልፈል አለብን በደንብ አድርገን ማለት ነው። በየገዳሙ እኮ ስንሄድ የየገዳሙ እኮ ያሉ አባቶች ገድሎቻቸው አሉ። ያንን ገድል ስናነብ በጣም ነው የሚገርመው፣ በጣም ነው የሚገርመው። እነሱ ያን የሆነው አሁንን ተረድተዋል። አሁን ተረድተው ለአሁን ላለን ሰዎች፣ ለአሁን ላለን ምዕመን እንዴት ወቅቱን ጊዜውን ማለፍ እንዳለብን በደንብ አስተምረውናል። ስለዚህ ያ ደግሞ አሁን ወቅቱን በዋጀ መንገድ መሰራት አለበት። በፊልም መንገድ መምጣት አለበት። ፊልም እንኳን ባይሆን በካርቱን ፊልሞች መምጣት አለበት። ያንን ነገር መሞከር ማድረግ መጣር አለብን። በተለያዩ ቦታ ያሉ ፊልም ባለሙያዎችም ይህንን ነገር ስራዬ ብለው፣ በተለይ ኦርቶዶክሳውያን የፊልም ባለሙያዎች ይህን መስራት አለባቸው። ሌሎች አሁን normal ታሪኮችን ጽፈው ከመስራት ባሻገር የቅዱሳንን ሕይወት ፊልም ቢያደርጉት ታሪክ ከሚፈጠረው ድርሰት በተጨማሪ የበለጠ ይኸኛው በደንብ ያግዛል። የተኖረ ሕይወት ስለሆነ ማለት ነው። የተኖረ የታለፈበት ታሪክ ስለሆነ በደንብ እንድንማረው ያደርገናል ማለት ነው። አሁን የምናየው በሀገራችን ውስጥ ብዙ ሰዎች መስዋዕትነት እየከፈሉ ነው ለቤተ ክርስቲያኗ። ይህ እኮ ተምረውት ነው፣ ሰምተውት ነው፣ የቅዱሳን አባቶችን የሰሙትን ታሪክ ነው በተግባር ያሳዩን ማለት ነው። ይህን ደግሞ የበለጠ ደግሞ በፊልም ብንሰራው ምን ያህል ሰዎች ጋር እንደምንደርስ ግልጽ ነው ማለት ነው። ፈረንጆች እኮ ትንሽ ታሪክ ወስደው ነው ትልልቅ ፊልሞችን እያደረጉ በሆሊውድ ስታንዳርድ ትልልቅ ፊልም የሚሰሩት። እኛ ግን ያለቀ ታሪክ ያለን ሴራ፣ የቃለ ተውኔት፣ ሌሎችም የምንላቸው አላባውያን እየተሟሉለት ያሉን ነገሮች ያንን ፊልም ማድረግ ነው። በቃ በፊልም መንገድ መስራት ነው እና በደንብ ልንማርበት፣ በደንብ ይህንን ጉዳይ ልንይዘው ነው የሚገባን። ቤተክርስቲያናችንም እንደ አንድ አካል፣ እንደ አንድ መዋቅር ይህንን ጉዳይ መያዝ አለባት። የፊልምን ጉዳይ፣ የኪነ ጥበብን ጉዳይ በመዋቅሩ አካታ እንደ ማህበረ ቅዱሳንም እንደ ማስተባበሪያ፣ አሁን ማህበረ ቅዱሳን ላይ መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ነው የሚባለው። ክፍሉ ራሱ ለብቻ መሆን አለበት። ይሄ ክፍሉ ተለይቶ ኪነ ጥበባት የኪነ ጥበብ ስራ እንደ አንድ ማስተባበሪያ መቆም አለበት። ለምን? ብዙ ስራ መሰራት ያለበት ክፍል ስለሆነ፣ ብዙ መስራት ያለበት ክፍል ስለሆነ ማለት ነው። ፊልሙንም ብትዩ የቴሌቪዥን ስራውም፣ የግጥሙም ስራውም፣ የድርሰት ስራውም፣ ሌሎችም ሌሎችም ስራዎቹ ከኪነ ጥበብ አንጻር ስለሚታዩ እንደ ክፍል እንደ ማስተባበሪያ ቢይዘው ብዙ ሰዎች ጋር መድረስ ስለምንችል ማለት ነው።
በሁሉም ዘርፍ ማለት ነው። ወንድሜ ቢንያምን እጅግ በጣም አመሰግነዋለሁ። እግዚአብሔር ያክብርልኝ ስላበረታታኝ፣ ምክንያትም ስለሆነኝ፣ በደንብ ቅርጽ አስይዞ በፊልም script ቅርጽ አስይዞ ወደሚመለከተው አካልም ስላመጣ ባለቤቴ ሰይፈ ስላሴንም በጣም ነው የማመሰግነው። እሱም ራሱ በማበረታታት ዜማ ጥበብ ላይ የሚመሩትን አካላት እንደዚህ ቆንጆ መንፈሳዊ ፊልም ተዘጋጅቷል እና በደንብ አይታችሁ ተግባር ላይ ቢሆን ጠቃሚ ነው ብሎ በጣም አበረታቶኛል። ወንድሜ ሚኪያስንም በጣም ትዕግስት አድርጎ ይሄ ነገር እንደዚህ አልሆነም ስለው እሺ ይሁን እሺ በጣም በትህትናና በትዕግስት ከኛ ጋራ ላደረገው በጣም እግዚአብሔር ያክብርልኝ እላለሁኝ። የድካማቸውን ዋጋ ይስጣቸው እላለሁኝ። ቤተሰቦቼም በርቺ፣ አይዞሽ፣ ጠንክሪ እያሉ ላደረጉልኝ ሁሉ አመሰግናለሁ። ከሁሉ በላይ ግን ልዑል እግዚአብሔር እኔን ደካማ ልጁን የእናታችን የቅድስት ኢሬንን እንድተረጉም የረዳኝ እግዚአብሔር ስሙ ይመስገን። እናታችን ኢሬንም ምስጋና ይድረሳት። የእግዚአብሔርን ነገር መድኃኔዓለም ካልፈቀደ በስተቀር አንድ አረፍተ ነገር መጻፍም አይቻልም። የእሱ ቸርነት ስለሆነ እግዚአብሔርን በጣም አመሰግነዋለሁ። ቅዱሳንንም አመሰግናለሁ። ድንግልን አመሰግናለሁ። የመድኃኔዓለም መስቀልንም አመሰግናለሁ።
ሌላው ግን ከተዋናይ መረጣ አንጻር በጣም መመስገን ያለባቸውና መጥቀስ ያለብኝ ጉዳይ ስላለ ነው እዚህ ጋር። አንደኛ የራስ ቀለም አባላት በጣም ለዚህ ፊልም ትርጉም አግዘውኛል። ከዛ group የመጡ ልጆች ብዙ ልጆች አሉ። የራስ ቀለም አባላት እንግዲህ ያውቃሉ ብዙዎች፣ በተለያዩ ስራዎች የሚሰሩ ወንድም እህቶች ያሉበት group ነው እና እነዛ ላይ ያሉ group ኦች እየመጡ ትወና ሲያደርጉ ነበር እዚህ ፊልም ላይ ማለት ነው። ጉዳዩንም ስነግራቸው በጣም ደስ እያላቸው፣ በተለይ አስተባባሪያቸው መሰለ በጣም ደስ ብሏቸው ነው የመጡትና እነሱን በጣም ለማመስገንና እፈልጋለሁ። ከዛ በተጨማሪ ደግሞ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ቤት አባላትን በጣም ማመስገን እፈልጋለሁ። ለዚህ ስራ ከዛ ሰንበት ቤት ብዙ አባላት ነው የመጡት። ብዙ አባላት እንደ አጋጣሚ ሆኖ እኔም እዛ ሰንበት ተማሪ ነኝና የማውቃቸው ልጆች እዛ አካባቢ ለትወና ቀረብ ይላሉ ብዬ የማስባቸው ልጆች ስጠይቅ ብዙ ልጆች ቢያንስ ግማሾቹ ልጆች የዛ ሰንበት ቤት አባላት ናቸው። እነሱንም ማመስገን እፈልጋለሁ። ሌላው ደግሞ እዚህ ህንፃ ላይ በተለያዩ ቦታ የሚያገለግሉ ወንድሞች፣ ኤዲተሮች፣ ካሜራማኖች፣ አዘጋጆች፣ የተለያዩ ማስተባበሪያዎች ላይ የሚያገለግሉ ወንድም እህቶችም ይህን ስራ በረከቷን እንውሰድ ብለው ድርሻ ወስደዋል። ትርጉም ስራው ላይ የድምፅ ትወና ላይ ተሳትፈዋል። እነሱንም የበለጠ ማመስገን እፈልጋለሁ። ሌላ መመስገን ያለበት ሰው ማን ነው? ራሷ ተርጓሚዋ ዶክተር ብሩክታዊት መመስገን አለባት። ትርጉም ስራ ከባድ ነው። ቃላቶቹን ማየት ከኛ ከኢትዮጵያውያን አንጻር ቃላቶቹን መቃኘት ይፈልጋል እና ረጅም ሰዓቷን ነው እንግዲህ 3 ሰዓት ፊልም ቁጭ ብሎ መተርጎም በጣም ከባድ ስለሆነ ማለት ነው። ብዙዎቻችን እናውቃታለን። በልጆች መጽሐፍ ወደ 18 የሚሆኑ የልጆች መጽሐፍን የጻፈች እህታችን ናት። በዛ ስራዋ እናውቃታለን። እሷ መመስገን አለባት። ከዚህ ወዲያም ብዙ ትርጉም ስራዎችን እንድትሰራ ማበረታታት ይጠበቅብናል። በደንብ ማገዝ ይጠበቅብናል። እንደ ማስተባበሪያም ቢደገፉ እንደዚህ አይነት ሰዎች ብዙ ነገሮችን ማምረት ስለሚቻል እንትን አለው። ሌላው መመስገን ያለበት አካል ማን ነው? የክፍሉ የሆተ ጥበብ ቡድን በጣም መመስገን አለባት። አዘጋጇ መመስገን አለባት። ካሜራማኑ መመስገን አለባቸው። ኤዲተሮቹ መመስገን አለባቸው። የድምፅ ባለሙያ መመስገን አለባቸው። እንደ ራሳቸው ስራ አድርገው ነው ይህንን ጉዳይ ወስደው እንደውም እዚህ በምንቀርጽበት ጊዜ ራሱ ያው ድካም አለው፣ ረጅም ጊዜ ይቆያልና ለሚመጡ ሰዎች ሻይ በማቅረብ ቡና በማለት ራሱ የተለያዩ ድጋፎችን ሲያደርጉ ነበርና እነዚህ ሰዎች መመስገን አለባቸው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
የሚመረቀው እንግዲህ በሚያዝያ 19 ቅዳሜ ዕለት ይሆናል። ከከሰዓት በኋላ ከ7:30 ጀምሮ እዚህ በማህበረ ቅዱሳን ሶስተኛ ወለል ላይ ነው የሚዘጋጀው ማለት ነው እና ምርቃት ይሆናል። ምርቃትም ዝክርም ነው ማለት ነው። የዚች እንግዲህ የጻድቅ ሰው መታሰቢያ ለዘላለም ነው ብሏል እና እንግዲህ ይህች እናት በስራዋ በነበራት ትጋት በተጋድሎ እና ለእኛ የሚተርፍ ትምህርት የሆነ ስራ ስላላት ተገኝተን እንድንዘክራት እንደዚሁም ደግሞ ከህይወቷ እንድንማርባት ወደ እሷ የእሷን አሰረ ፍኖትም እንድንከተል ያደርገናል ብዬ ነው ማስበው። ስለዚህ በዕለት ዕለት አደራ ሁላችንም እንዳንቀር።
ለአድማጭ ተመልካቾቻችን ማስተላለፍ የምፈልገው ነገር፣ አድማጭ ተመልካቾቻችን መንፈሳዊ ሕይወታችን እንዲጠናከር እንዲበረታ የቅዱሳንን ገድል የተቀደሰውን ሕይወታቸውን በጣም ማንበብ እንዳለብን፣ የእነሱ ሕይወት ፊልማቸውን ሊሆን ይችላል፣ መጽሐፋቸው ገድላቸው ሊሆን ይችላል፣ ከሰው የምንሰማው ዝና ሊሆን ይችላል። ቅድስት ቤተክርስቲያን ስንክሳር ታነባለች እና እጅግ በጣም ወደ ቅዱሳን የቅዱሳንን ሕይወት ወደ ማጥናት፣ የቅዱሳንን ሕይወት ወደ ማንበብ፣ የእነሱን ሕይወት ወደ ማስተዋል፣ በእነሱ ሕይወት ወደ መመሰጥ መመለስ አለብን። እነሱ ትክክለኛ የእግዚአብሔርን መንገድ የሚያመለክቱ ናቸውና በተለይ ይሄ ዘመን እጅግ በጣም ጠላት የነገሰበትም ስለሆነ በምን ያህል ትጥቅ መታጠቅ እንዳለብን፣ በምን አይነት መንገድ መጓዝ እንዳለብን ጥርት አድርገው ትክክለኛው የእግዚአብሔር መንገድ የሚያመለክቱ ናቸውና እንደው ንባቡ ላይ በጣም ብንበረታ። በፊት በፊት ኢትዮጵያውያን የቅዱሳንን ገድል እያነበቡ ነው ወደ ስራቸው የሚሄዱትም ስንክሳር ሰምተው ነው። ያ ጥንካሬ፣ ያ ጽናት፣ ያ ወኔ የሚያገኙትም ከቅዱሳን ገድል ሕይወት ከሚሰሙት ነው። የመንገድ አቅጣጫቸውንም አኗኗራቸውንም በቅዱሳን መልክ ነው ይሄዱ የነበሩት እና በዛም የተነሳ እግዚአብሔር ነፃነታቸውን ጠብቀው ለብዙ ዘመን በቅዱሳንም ገድል በሚሰሙት፣ ምክንያቱም ያንተን ገድል የሰማ የጻፈ ስለሚል ጌታ ቃል ኪዳን አለው በማይታበል ቃሉና የቅዱሳን ገድል በመስማት እየተጠበቁ በዛ ላይ ጽናትና ኃይል እያገኙ እነሱን ለመምሰል እየሞከሩ እግዚአብሔር ነፃነታቸውን አስጠብቆላቸው ለብዙ ዘመን ኖሯል። ደግሞ በጣም መልካም የሆነ ስብዕናም ነበራቸው፣ እግዚአብሔርን መፍራትም ነበራቸው። እና አድማጭ ተመልካቾቻችን እንደው አደራ የምለው ምንድን ነው፣ አሁን እንደ ማዕበል እንደ ጎርፍ ነው የመጣው የቴክኖሎጂ ማለት ነው። እና ልጆቻችን ስንወልዳቸው እኛም ስንመጣ ወይ ወላጆቻችን አላሳዩን ይሆናል፣ ወይም ደግሞ ልጆቻችን እኛ በሄድንበት መንገድ ቴክኖሎጂው በቴክኖሎጂ በገባው ዓለማዊ አስተሳሰብ ይሄ ከፊልም የሚመጣው አይነት የህይወታችን መመሪያ ፍልስፍና አድርገን በጣም ብዙ ቀውስ ላይ ገብተናል። ልጆቻችን የሚሄዱበት አቅጣጫ አላወቁም። ምክንያቱም ከእግዚአብሔር ጋር አላገናኘናቸውም። የቅዱሳን ታሪክ አልነገርናቸውም። እኛም የቅዱሳን ታሪክ እያነበብን እየጸለይን መንፈሳዊ ሕይወት እየተገበርን ምሳሌ አልሆንናቸውም እና ይዞን ጥርግ እያለ ነውና ወይም ፈተናችን እየበዛ ስለሆነ በተቻለ መጠን ወደ ቀደመው ማንነታችን ኢትዮጵያውያን የነበረው አኗኗራቸው በዝክሩ የቅዱሳንን ዝክር በማክበር ገድላቸውን በማንበብ ቤተክርስቲያን በመሄድ ሰንበት በማክበር ይሄ ነበረ በረከት ረድኤታቸውና በዛ ለመጓዝ የቅዱሳንን ሕይወት መመልከት ያስፈልጋል። ዋኖቻችሁን ተመልከቱ ስለሚል ሐዋርያው ቅዱስ ጳውሎስ ማለት ነውና አንዷ እናታችን ኢሬን ናትና ይህንንም ፊልም በማየት እንድትጠቀሙ ለሕይወታችሁ ከእሷን በረከት እንድታገኙ አደራ ላለሁኝ።
በዜማው ጥበብ YouTube channel አጠቃላይ መርሃ ግብሩን ያገኛሉ። ከዛ ባሻገር ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ቴሌቪዥን መርሃ ግብር በየሳምንቱ ሐሙስ ሐሙስ ከጸሎት በኋላ ባለው ኆኅተ ጥበብ በተሰኘ ፕሮግራማችን በየሳምንቱ የሚቀጥል ይሆናል ማለት ነው። እንግዲህ አጠቃላይ ኦርቶዶክሳውያንን በሙሉ እንጋብዛለን። ምክንያቱም ኦርቶዶክስ ከሆነ የማይመለከተው የለም። ይሄ ወቅት የጾም ወቅት ነው። የገዳም ሕይወት የበለጠ የሚበረታታበት ነው። የምንነጋገረውም የምንማረውም ከፊልሙም ከተለያዩ ነገሮች አጠቃላይ መርሃ ግብሩ ከእናት ሄራኒ የገዳም የሕይወት ታሪክ ምን እንማር የሚለውም በጉልህ የምናይበት መርሃ ግብር ስለሆነ ያለንበትን የሱባኤ ወቅት የሚመጥን መርሃ ግብር ነው ብዬ አስባለሁ። ስለዚህ ማንኛውም ይሄ ጾም የሚመለከተው ወይም በዚህ ጾም በረከት ውስጥ ያለ የትኛውም አካል የዚህ መርሃ ግብር አካል ቢሆን ደስ ይለናል። መርሃ ግብሩን መጥቶ አይቶ አጠቃላይ ደግሞ ወደፊት እንሰራለን ብለን የምናስባቸው እቅዶችን የምናቀርብበት ስለሆነ ስራዎቻችን መጥቶ አይቶ አስፈላጊውን ድጋፍ ቢያደርጉልን እንመርጣለን። ለልጆቻቸው ማሰብ የሚፈልጉ፣ ወጣቱ ላይ ማሰብ የሚፈልጉ፣ መስራት የሚፈልጉ፣ እንዲሰራ እንፈልጋለን ብለው የሚያስቡ ሰዎች ቢመጡ ብለን እናስባለን። እኔ ከመርሃ ግብር ከመታደም ባሻገር ነገ ቀጣይ ትውልድ ከማግኘት አንጻር ይሄ ዘርፍ ላይ ብሰራ ብሎ የሚያስብ ሰው መጥቶ ሀሳብ አስተያየት ሰጥቶ ቢሄድ የበለጠ ደግሞ አገልግሎቱ እንዲጠናከር እንዲሰፋ ስለሚያግዘን አብረን ተባብረን ተደጋግፈን ደግሞ ከዚህ የተሻለ የሌሎቹንም ቅዱሳን በእኛ ሀገር ሰዎች ተውነን የምንሰራውን ስራ ቢያግዙንና ብንተጋገዝ ሀሳብ assignment አብረን ብንወስድ ብለን ስለምናስብ የሰንበት ትምህርት ቤት ወጣቶች ማህበራት በተለየ መንገድ ማለት ከመርሃ ግብሩ ከመማር ባሻገር assignment ለመውሰድም አስበው ቢመጡና የመርሃ ግብሩ አካል ቢሆኑ ብለን እናስባለን። እግዚአብሔር ይስጥልኝ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ።